ሰላም ውድና የተከበራችሁ ውድ ቤተሰብ እንደምን ቆያችሁ? ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ እግዚአብሔር አምላክ ይጠብቅልን፣ ሰላም፣ አንድነት፣ ፍቅርን ያድለን እያልኩኝ እንግዲህ ጉንፋን ይዞኛል፣ ከወዲሁ ስለ ድምጽ ይቅርታ ጠይቃለሁ ማለት ነው ውድ ቤተሰብ። እንዲሁም ደግሞ ወንድሞቻችን እንግዲህ በሰላም ሀገር ወደ ስደት እየተጓዙ ህይወታቸውን ላጡ ነፍሳቸውን ይማር እያልኩኝ ውድ ቤተሰቦቼ፣ እንደውም ይሄ ህገወጥ ስደት ቢቀርብንስ ቢቀርስ፣ እንዲሁም ደግሞ ወንድሞቻችሁ እህቶቻችሁ እንደዚህ በህገ ወጥ መንገድ በእርግጥ አይሰሙም። እዛ ያለ ህዝብ አይሰማም። ጥሩ አይደለም፣ መንገዱ ቆንጆ አይደለም፣ አይመችም ለመምጣት ሲባሉ እሺ አይሉም። በእርግጥ ማለት ነው ብዙ ሰዎች እንደዚህ ሲሉ ሰምቻለሁ። ብንነግራቸው መንገድ ላይ ሄጄ መንገድ ላይ ቢሞት ይሻለኛል እንጂ አልቀመጥም እዚህ ብለው እምቢ ብሎ የሚመጡ ብዙዎች ናቸው ሲሉ ሰምቻለሁ። በእርግጥ ጥሩ አይደለም፣ በህገወጥ መንገድ መጓዝ ጥሩ አይደለም። እንግዲህ አስቡት፣ በሳውዲ ህይወታቸውን ያጡ እህት ወንድሞች አሉ። እኔ ግን የሚያሳዝነኝ ቤተሰቦቻቸው ናቸው። ምክንያቱም እነሱ አንዴ የራሳቸውን መንገድ ይዘዋል። ህዝብ እንደዚህ የተጨነቀ፣ ህዝብ እንደዚህ እያለቀሰ እናት አባቶቻቸውስ ምን ይሁኑ? ምን ሲዋጣቸው? በተለይ ደግሞ የሚያስጠላ ነገር ቢኖር ማለት ነው እንደዚህ በቃ በአሁኑ ሰዓት ቶሎ ብሎ ወደ ሚዲያ ነው ሁሉን ነገር ቶሎ ብሎ ይዞ መውጣት ነው። ቤተሰብ ይደነግጣል ወይ? በእርግጥ ማን ከማን እንደሆነ ራሱ አይለይም። ምናልባት አንድ ልጅ ፊት ለፊት እሱ ያወራል። ከዛ ውጭ ግን ሌሎቹ የተለዩም አይመስለኝም። ግን ደግሞ የሚገርማችሁ ነገር ቢኖር አሁን ራሱ ማለት ነው ወንድሜ እዚህ ቦታ ደርሰው ነበር፣ እዚህ ደርሻለሁ ብሎኛል። ወንድሜ ይኖርበታል ወይ? እህቴስ ትኖርበት ይሁን ወይ? የሚል ብዙ ሰዎች ጥያቄ እህቶቻቸው ወንድሞቻቸው በጉዞ ላይ እያሉ ብዙ ሰው ጥያቄ የሆነባቸው እህት ወንድሞች አሉ። ምክንያቱም ወንድሜ እዛ ውስጥ ይኖር ይሆን? እህቴስ ምናልባት እዛ ውስጥ ሆና ይሁን? ምክንያቱም ያው ገንዘብ እያስላኩ ነው። በተለይ አረብ ሀገር ያሉት እህቶች ወንድም እህቶቻቸው ሲመጡ ያው መንገድ ላይ ይደርሱና ገንዘብ እዚህ ተይዣለሁ፣ መሻገር አልቻልኩም፣ ካልከፈልክ ተብያለሁ እያሉ እዚህ ያሉ እህቶች ገንዘብ እንዲልክላቸው ይጠይቃሉ። ስለዚህ ያው ገንዘብ ለመብላት ስለሆነ የት የት እንደደረሱ የት አካባቢ እንደሆኑ ይሰማሉ ማለት ነው። እና እናም እኔ የምለው ነገር ቢኖር የፈለገ ነገር ቢሆን እንዳይመጡ ምክር ስጡ። ከመጡም በህጋዊ መንገድ ቢመጡ መልካም ነው። በትክክለኛ መንገድ ቢመጡ መልካም ነው። በእርግጥ እነዚህ ሰዎች ምናልባት እርስ በራሳቸው ተጋጭተው ነው የሚባለው። እነዛም ከዛ እየመጡ እነዚህም ከዛ እየሄዱ ይመስለኛል። እና ግን ደግሞ ሌላ መኪና ነው መሀል ላይ ገብቶ የገጫቸው ነው የሚባለው። ብቻ አልተጣራም። እና የሆነ ሆኖ ግን እኔ የምለው የምሬን ነው የምላችሁና ለምሳሌ መንገድ ላይ ተይዘው ገንዘብ ይሄን ያህል ደግሞ እኮ ቀላል ብር አይጠይቁም። በጣም ብዙ ብር ይጠይቃሉ። በጣም ማለት ነው። ስለዚህ ያንን ብር ከፍሎ እዛ ኢትዮጵያ ላይ የሆነ ነገር እንዲሰሩ ቢደረጉስ? በዛ ደላላ በሚመላ ደላላ በሚወስድ ገንዘብ በጣም ብዙ ብር ነው፣ ቀላል ብር አይደለም እንግዲህ። እና በዛ ገንዘብ የሆነ ነገር ሱቅ ነገር ወይም ደግሞ ብቻ እነሱ የሚመቻቸው ነገር ቢሰሩስ ኢትዮጵያ ላይ ማለት ነው። ምክንያቱም የሰው ሀገር ላይ ሜዳ ላይ ህይወታቸው ከሚጠፋ ገና ደግሞ እኮ ወጣት ወጣት ናቸው። ገና ምንም ሮጦ ያልጠገቡ ናቸው በብዛት ማለት ነው። በልጅነታቸው ነው ወይ ደግሞ ትምህርታቸውን ካልጨረሱ ትምህርታቸውን እንዲማሩ ማድረግ፣ ትምህርታቸውን ተምረው ከዛ በኋላ ያው ብዙ ስራ ባያገኙም ግን ባሉበት ቦታ ሆኖ ሰርተው ቢለወጡ ራሳቸውን ቢቀይሩ መልካም ነው። ምክንያቱም አንዳንድ ጊዜ ሞት አይቀርም፣ የተወለድኩ ቀን ነው የሞትኩት ይላሉና ሆኖም ደግሞ ምክንያቱም የሰው ልጅ በገዛ እጁ ህይወቱን ከማጥፋት የተሻለ ነገር እዛው ሰርተው ራስን መቀየር በጣም እኮ ይሄ የማይታሰብ ነው። ጉዞ የሚያደርጉበት ሀገር በጣም ሩቅ ማለት ነው። ሰው ከሀገር ሀገር አቋርጠው ህይወቱን ሽጠው፣ የእውነቴን ነው የምላችሁ፣ ብዙ ኢትዮጵያን የሰው ሀገር ላይ ነው ተራግፎ የቀረ፣ ውሃ በልቷቸው ነው የቀረ፣ የአሳ ራት ነው የሆኑት ማለት ነው። እና ከዚህ በፊትም በሊቢያ በረሃ ላይ ብዙዎቻችን መንገድ ላይ ወጥተን የቀረ ነው ማለት ነው። ቤትና ሀገር ምናልባት ምክንያቱም አብዛኛው ለምሳሌ ከክፍለ ሀገር ነው ጉዞ የሚያደርጉት ማለት ነው በብዛት እውነት እንነጋገር ከተባለ ግን ለምሳሌ አሁን ብዙዎቹ ወጥቶ ቀርተዋሉ። ግን ያው ምናልባት ብዙዎቹ ሚዲያ ላይ አልተገኙም ይሆናል እንጂ ብዙዎቻቸው መንገድ ላይ ይቀሩ አሉ። የእናንተ እያሳለኝ እኮ አንዳንድ ጊዜ በመሀል እያቆምኩ ነው ቪዲዮ ማውራ። እና ለማንኛውም እህት ወንድሞቻችሁ ከእንግዲህ በኋላ ወደ ስደት እመጣለሁ፣ ስደት እሄዳለሁ ብላችሁ አትስሙ። የምሬን ነው የምላችሁ። ምናልባት ከቻላችሁ እዛው ሀገራቸው ላይ ኢትዮጵያ ላይ ሰርተው እንዲኖሩ፣ እዚህ ለደላላ የምታበሉ ለደላላ የምትሰጡትን ገንዘብ ያው ዞሮ ዞሮ ቢመጡ እናንተን ማስቸገራቸው አይቀርም። እናንተን ላኪልኝ፣ ተይዣለሁ፣ እየተቀጠቀጥኩ ነው፣ እንዲህ ነው እንዲህ ነው ብሎ ግዴታ ነው። ዞሮ ዞሮ ትሰጣላችሁ፣ ዞሮ ዞሮ ታወጣላችሁ፣ ዞሮ ዞሮ ለደላላ መላካችሁ አይቀርም። ስለዚህ ለወንድማችሁ ለእህታችሁ የሆነ ነገር ከፍታችሁ የሆነ ነገር መስራት የሚገባቸው ወይም ደግሞ የሚችሉትን ነገር ሰርተው እንዲኖሩ፣ ራሳቸውን እንዲያስተዳድሩ እዛው ሀገር ላይ መደገፍ፣ እዛው ሀገር ላይ ማድረግ ነው እንጂ ስደት ደግሞ አስቀያሚ እንደሆነ፣ መጥፎ እንደሆነ፣ መንገድ እንደማይመች፣ ጥሩ እንዳልሆነ ለእህት ለወንድሞቻችሁ መናገር አለባችሁ። የምሬን ነው ምላችሁ። እንዳይመጡ፣ ከቤታቸው እንዳይወጡ፣ ከእናት ከአባታቸው እንዳይለዩ፣ እዛው ሀገራቸው ተሰብስቦ እንዲቀመጡ፣ ከተቻላቸው እዛው ሀገራቸው ላይ ሰርተው እንዲኖሩ ማድረግ። ምክንያቱም ይኖራል የኢትዮጵያ ሕዝብ ማለት ነው። ኑሮ ውድነት ቢኖርም የሞተ ሰው የለ እንግዲህ በኑሮ ውድነት ማለት ነው። ሁሉም ይኖራል። ግን ደግሞ ይህ ደላላ የሚበላውን ልካችሁ እዛው ነገር እየሰራ እንዲኖሩ ማድረግ ከእናንተ ይጠበቃልና ምክንያቱም ህይወታቸውን ከሚያጡ፣ እንደዚህ የሰራት ከሚሆኑ፣ የመኪና አደጋ ከሚጨርሳቸው፣ እንዲሁም ደግሞ እና ውድ ቤተሰብ እህት ወንድሞቻችሁ ስደትን ምርጫቸው እንዲያደርጉ አታድርጉ። ስደት እንዲመርጡ አታድርጉ። ምክንያቱም እናንተ የተሰደዳችሁ ይበቃል። እነሱ ደግሞ ዳግመኛ እንዳይሰደዱ ማድረግ አለባችሁ። ስደት ይበቃል እላችኋለሁ። ስደትን ምርጫችሁ አታድርጉ፣ አናድርግ። መልካም ጊዜ።